ቢስሚላህ። ዘይነብ፣ የት ነበርሽ?
ተረጋጊ አያቴ።
የኔ ልጅ የት ነበርሽ? ከትላንት ጀምሮ የት ሄደሽ ነበር?
ከፋጥማ ጋር ነበርን። አሁን መጥቻለሁ።
ባትመጪ ይሻል ነበር። ባትመጪ አሳብደሽ ነበር እኮ።
ለምን? የጠፋው መስሎሽ ፈርተሽ ነበር?
ዝም በይ፣ እንዲህ መጥፎ ቃል አትናገሪ።
በጣም ደክሞኛል አያቴ፣ ለአላህ ብለሽ አታስጨንቂኝ።
ወደ ራስሽ ተመለሽ የኔ ልጅ። ምን እንደተፈጠረ ታውቂያለሽ?
ምን ተፈጠረ?
አባቱ ስሬፍ ራሱን ስቶ ነበር። እንደ እብድ አደረገው። ለልጆቹ ሲል ወደ ኮማንደር ሸፊቅ ጋር ሄደ። እዚያ እያለ ደግሞ ነገሩ ተባባሰ።
ምን?
አዎ።
አሁን እንዴት ነው?
ጥሩ ነው። አሁን ተሽሎታል።
በቃ ልሂድና ልየው።
ተመለሽ የኔ ልጅ። እስቲ ሰውየው ይረፍበት። ማንን ነው እያናገርኩ ያለሁት? ትንሽ ሆና በእኔ ቁጥጥር ስር ነበረች። አሁን ደግሞ ስታድግ በሌሎቹ ቁጥጥር ስር ሆናለች። ዘይነብ።
ሸፊቅ ሸፊቅ የሆንክ ጅል።
ኮማንደር።
አቤት አደም፣ ምን ተፈጠረ?
ዝግጅቶቻችንን ጨርሰናል ኮማንደር።
የሽጉጦቹን ጉዳይ ራስን አይደል በትክክል የጨረስከው?
ራሴ ነው የጨረስኩት። ምንም ጉድለት የለብንም።
የምግቡስ ጉዳይ?
ለወታደሮቻችን የሚሆን በቂ ምግብ አለን።
ጥሩ፣ ሁሉም ተዘጋጅቷል ማለት ነው።
አንተ እንዳዘዝከው አለቃ ሱሌይማን አስከሬን ለማግኘት ነገ በጠዋት መነሳት እንችላለን።
አሁን አይደለም፣ ነቅተህ ጠብቅ አደም። እኔ አንድ ጉዳይ አለኝ፣ ቆይቼ እመለሳለሁ።
አብሬህ እንድመጣ ትፈልጋለህ እንዴ ኮማንደር?
አይ፣ አንተ ከወታደሮቹ ጋር ቆይ።
እንደ ትዕዛዝህ ኮማንደር።
ወተት አምጥቼልሃለሁ አያቴ። ርቦሃል፣ ግን ምንም አልበላህም። ቢያንስ ይህን ጠጣ።
ወደ ቤትህ ሂድ የኔ ልጅ። እናትና አባትህ ተጨንቀው ይሆናል።
አረ አይጨነቁም። እኔ ግዳጅ ላይ መሆኔን ያውቃሉ። ልክፈት አያቴ።
ረሱል፣ አባት ሱሬፍ ደህና ነው? አባት ሱሬፍ፣ አባት ሱሬፍ ደህና ነው?
ተረጋጊ እህቴ ዘይነብ።
አባት ሱሬፍ፣ አባት ሱሬፍ፣ አያቴ አሁን የነገረችኝ ደህና ነህ?
አዎ ደህና ነኝ የኔ ልጅ፣ አላህ ይባርክሽ።
ጥቂት አረፍ በል፣ እኔ ትንሽ ምግብ አዘጋጃለሁ። ጠንካራ መሆን ይገባዋል።
ወተት አዘጋጅቻለሁ። እሱን ጠጥቷል፣ ግን ምግብ አልበላም።
ሁሉም አልፏል የኔ ልጅ፣ አትጨነቂ። በሰላም ነው? በዚህ ሰዓት ማን ሊሆን ይችላል?
እኔ ከፍታለሁ አያቴ። ማሻአላህ እህቴ ዘይነብ፣ ያንቺ መምጣት በረካ ሆኗል።
ያቅለሸልሻል እንዴ? እያላበህ ነው?
አእምሮዬን። አዎ ዘይነብ፣ ሸይጣን ሹክ እያለኝ ነው። ራሴን መቆጣጠር እየተሳነኝ መጥቷል።
አሁን እረፍት አድርግ።
አመሰግናለሁ።
ሐሳብሽ ግልጽ ነው። እንደው ያንተን ስሜት ለማከም ልጆችህ በመጡ ብዬ ተመኝቼ ነበር።
አባዬ።
የኔ አንበሳ።
አባዬ።
የኔ ልጅ።
እንዴት ነህ አባዬ? ደህና ነህ?
የኔን ተወው፣ የእናንተን ንገረኝ። እንዴት ናችሁ?
እንደምታየው በጣም ደህና ነን አባ።
ማሻአላህ ማሻአላህ። ተቀመጡ።
እኛ በጣም ደህና ነን። አንተ ግን ትንሽ ድካም ይታይብሃል አባዬ።
አይደለም ልጄ፣ ዛሬ ዳቦ ቤት ስራ በዝቶብኝ ነበር። አሊያማ ምን ያደክመኛል የኔ ልጅ።
ምክንያቱ ዳቦ ቤቱ ብቻ ነው ወይስ ሌላ ምክንያት ነበር? ምን ተፈጠረ ዘይነብ?
አዝናለሁ አባት ሱሬፍ፣ ይህን ማወቅ አለባቸው።
ምንድነው ማወቅ ያለብን?
አባት ሱሬፍ ትላንት በመጥፎ ሁኔታ ውስጥ ነበር።
ምን?
እንዴት?
ምንም አስፈላጊ ነገር አይደለም የኔ ልጅ። ትንሽ አዙሮኝ ነበር፣ ይኸው ነው።
ውይ አባዬ ደግሞ ለምንድን ነው ከኛ ልትደብቀን የምትፈልገው?
እንግዲህ እሱ ምንም አልነበረም ይላል፣ ግን አያቴ ደግሞ ሌላ ነው የምትለው። እሱ እረፍት ማድረግ አለበት።
ከዚህ በኋላ የምጨነቅለት ምንም ግዳጅ የለኝም። ስለዚህ በጭራሽ አያሳስባችሁ።
እንዴት ማለት? ለምንድን ነው የምትጨነቅለት ግዳጅስ የማይኖርህ አባዬ?
በቃ እንዲሁ።
አንተ እኮ ታላቅ ታጋይ ነህ አባዬ። ስለታመምክ ብቻ ግዳጅህን ተውከው ማለት ነው?
በጭራሽ አይደለም። የሆነው ሆኖ ኮማንደር ሸፊቅ ከሚስጥራዊ አደረጃጀቱ አባሮኛል።
ምን እያልክ ነው አባዬ?
ለምንድን ነው ይሄን ያደረገው?
ልጆቼ ከሃዲ ሊባሉ አይገባም ብዬ ስለተቃወምኩ።
ኡፍ፣ ይሄ ሰው አሁንስ ጨርሶ አብዷል። ለዚህ ደግሞ ልንቀጣ ይገባናል።
ልጆቼ፣ የኔ ዋናው ግዳጅ እንደናንተ ያሉ አንበሳ ልጆችን ለሀገራችን ማበርከት ነው። አልሐምዱሊላህ ይህም ተሳክቶልኛል። ለአንድ አባት ከዚህ የበለጠ ምንም ሽልማት የለም። ሰዎች ልክ እንደ ወቅቶች ናቸው። ይመጣሉ፣ ይሄዳሉ። ችግሮችን መጥተው ያልፋሉ። ነገር ግን መልካም ምግባር ሁሌም ይኖራል። እናንተ ለንዴታችሁ እጅ እስካልሰጣችሁ ድረስ ጠላታችሁን ልትረዱት አትችሉም። ጠላታችሁን ካልተረዳችሁት ወዳጃችሁን ልትጠቅሙ አትችሉም። እኔ የማወርሳችሁ ለንዴታችሁም ሆነ ለተስፋ መቁረጥ እጅ እንዳትሰጡ ነው። አእምሯችሁ ውስጥ እሾህ እንዳትዘሩ ነው። እኛን ከሌሎች ፍጥረቶች የሚለየን ነፃ ምርጫችን ነው። ነፃነታችሁን ለማንም አሳልፋችሁ እንዳትሰጡ። አላህን እየተገዛችሁ ጠላቶቻችሁን ታገሉ። የኔ አንበሶች፣ የኔ ልጆች።
ሰላም ነው አለቃ? ወዴት እየሄድክ ነው?
ኮማንደሩን ማግኘት አለብኝ።
ምን ጉዳይ አለ? አንተስ ማን ነህ?
እናንተ የምትፈልጓቸው ሰዎች አይቻቸው ነው። የቲግሪስ ዳርቻ ላይ ናቸው።
እኛ የምንፈልጋቸው ሰዎች መሆናቸውን በምን አረጋገጥክ?
ፎቶዎቻቸው በየቦታው ተለጥፏል። ከዛ ነው ያወቅኳቸው።
ስንት ናቸው?
4 ወይም 5።
እሺ በቃ አንተ ሂድ።
ማነህ አንተ? ምንድን ነው የምትፈልገው?
አዳምጠኝ።
አሊ፣
ዝም ብለህ አዳምጠኝ፣ ካልሆነ ግን እገልሃለሁ።
የሆነ ሆኖ ግን ትገለኛለህ። አለዚያ እዚህ ምን ትሰራለህ?
ልገድልህ አይደለም፣ መንገድህን ላሳየህ ነው።
አሁን ደግሞ ምን እያልከኝ ነው አሊ? እዚህ የመጣኸው የሰረቅከው ልትመልስልኝ ነው?
እሱ አይደለም፣ ውስጡን ተመልከት።
ይህ ቦታ የት ነው?
ያንተ ቀብር። ሱሌይማን አስከሪ ሰራዊቱን ወደ ሞት ነው እየመራቸው ያለው። ስለ እቅዳችን ቀድሞ አውቋል።
ሊሆን አይችልም።
ያለምኳቸው ነገሮች በሙሉ እየጠፉ ነው። እዚህ ከመጣሁ ጀምሮ እድለቢስነት ሊተወኝ አልቻለም። ምንድን ነው ያጠፋው ዘይነብ?
እኛ የምናለመው የምንፈልገውን ውጤት ነው። ነገር ግን እዚያ ጋር እስክንደርስ ድረስ ከፊት ለፊታችን ሊደቀን የሚችለውን አስበን አናውቅም። ተስፋ የሀገሪቷን ያክል ዋጋ ከነበረውማ እድልህም ከዚህ ምሽት የበለጠ ጨለማ ነው። ካልሆነ የማይጨበጥ ነገር አታልም። ኢንሻአላህ ከአላህ ጋር መንገድህ ብርሃን ይሆናል መህመት።
በህልሜ በእጄ መሳሪያ አንግቤ አላሁ አክበር እያልኩ አንቺን በልቤ ይዣለሁ። ዝም ብዬ እሮጣለሁ። ልክ እንደ ፈረስ ነፃ ሆኜ እንደ አንበሳ ፍርሃትን አስወግጄ። ነገር ግን ስነቃ እውነቱ ልክ እንደ ጥፊ ፊቴን ያጮለኛል። የቱ ጋር ነው የተሳሳትነው ዘይነብ? ስንት ጦር ግንባሮችንስ ነው የምንፋለው?
በመልካም ቀን ሁሉም ኮማንደር ዓላማውን ይይዛል ከብልጠትና ከትዕግስት ጋር። ነገር ግን በከባድ ቀናት የወታደሩ ሸክም በሙሉ በሱ ትከሻ ላይ ይወድቃል። አንተም የሚገባህን ድርሻ ትወጣለህ መህመት።
የእኔ ድርሻስ ምንድን ነው ዘይነብ? ኮማንደር ሸፊቅ ላይ ማመፅ አለብኝ? ኮማንደር አሊ ላይስ መበሳጨት ይገባኛል? በአባቴ ጉዳይስ ማዘን ይገባኛል? ስለ አንቺስ አላስብ?
እንደ ወታደር ሳይሆን እንደ ገበሬ አስብ። አንተ ለዚች ሀገር ተስፋ ነህ መህመት። በዚች ሀገር ላይ ሰላም የሚኖር ከሆነ ይህ የሚሆነው በአንተ ጥረት፣ በአንተ ደምና በአንተ ጠንካራ እምነት ነው።
ልብሽም ሆነ ቃላቶችሽ በጣም ቆንጆ ናቸው። ነገር ግን ከዚህ በላይ መቆየት የምችልበት አቅም የለኝም ዘይነብ።
አያቴስ? የእሷስ ነገር?
እናሳምናታለን። የምሞት ከሆነ የምኖርም ከሆነ እንኳ ሁሉም እንዲሆን የምፈልገው አንቺ ከጎኔ ሆነሽ ነው።
እንግዲያውስ አያቴን አሳምናት መህመት።
የምችለውን ሁሉ አደርጋለሁ። አላህ ከዚህ ቅዠት ውስጥም ያወጣናል።
ቅዠት አይደለም፣ ህልማችን ውስጥ ነን። ነጭና ቀይ የሆነ ህልም ውስጥ ነን። ስንነቃ እኛም ሀገር አለን እንላለን።
ይህን ከየት አመጣኸው?
ራሴ ነው የሳልኩት። ይቅርታ አድርግልኝ፣ ያው ልስለው ብቻ ነው የቻልኩት።
አንተ እየቀለድክብኝ ነው እንዴ?
የእንግሊዞች ዋና ጣቢያ ውስጥ ገብተን ነበር። ያየሁት ነገር በሙሉ ጭንቅላቴ ውስጥ የቀረው በጠቅላላ እሱ ላይ አለ።
አንተማ ለይቶልሃል። እንዴት እንዲህ አይነት ነገር ልታደርግ ቻልክ?
አንተ እንዴት ልታደርግ ቻልክ? ስለ ሸሪፍ ነጃድ ብዙ ጊዜ አስጠንቅቄሃለሁ።
እሱን እንዳታምነው ነግሬህ ነበር። አሁንም ቢሆን ልትጠይቀው የሚገባህ ጥያቄ ገና መጠየቅ አልጀመርክም። እስቲ እንግሊዞቹ እንዴት ከጀርባ ልናጠቃቸው እንደነበር እንዳወቁ ጠይቅ።
ሸሪፍ ነጃር እንኳን የዚህን ያህል አያውቅም።
በደንብ አስብ። ይህን እቅድ ከዚያ ውሻ ጋር አውርተህበት ሊሆን ይችላል።
ሸሪፍ ነጃር የኛ አጋር ነው። የእሱ ተዋጊዎችም እኛን ያግዙናል። በእርግጥ እነግረዋለሁ።
እኔ እንኳን የማላውቀው እቅድ እንግሊዞቹ እንዴት ሊያውቁት እንደቻሉ ደግሞ አስብ። ይሄ ወራዳ ሰው ከሃዲ መሆኑን ከዚህ በላይ እንዴት ላሳምን እችላለሁ?
ያንተንስ ክህደት ምንም በለው፣ ክህደትህን የሚያሳዩ ፋይሎችና ፎቶዎችም አሉኝ። ከእንግሊዝ ሰላይ ኮክስ ጋር ስትጨባበጥ የሚያሳይ መረጃም አለኝ።
ያ ወጥመድ እንደነበር አይታየህም አይደል?
ሽጉጥ የደቀነብኝ ሰው እውነቱን እየነገረኝ ነው።
ሸፊቅ፣ ቅጣትህ እያደገ መጥቷል። ከእርሱ በታች እንኳን ጻፉ ብንል በነፍስህም ከፍለህ አትጨርሰውም።
እንግዲያውስ ተኩስ። የመጣኸው ልትቀጣኝ ከሆነ ደሜን ማፍሰስ ካለብህም አፍስስ።
እነዚህን እቅዶች ወደ ሱለይማን አስከሪ ትወስዳቸዋለህ። የእኔና ያንተ ጉዳይ ለቅያማ ቀን ይቆይ።
አዎ ትሸሻለህ። ነገር ግን አንድ ቀን።
የምን ቀን ነው የምትለው? የምን ቀን? የሸሂዶች ደም በእጅህ ላይ አለ። አንድ ቀን።
እንግዲያውስ አፍህን ዝጋ።
اللهم صل على سيدنا محمد وعلى آل سيدنا محمد. اللهم ربنا ورب هذه الدعوة التامة والصلاة القائمة، آت سيدنا محمدا الوسيلة والفضيلة والدرجة الرفيعة، وابعثه اللهم المقام المحمود الذي وعدته.
ያውን ነው።
ምን እናርግ አስር አለቃ ሻሚል?
ምን እናርግ አስር አለቃ ሻሚል ተናገር።
الله أكبر. الحمد لله رب العالمين، الرحمن الرحيم، مالك يوم الدين، إياك نعبد وإياك نستعين، اهدنا الصراط المستقيم، صراط الذين أنعمت عليهم، غير المغضوب عليهم ولا الضالين. آمين.
አሚን።
والعصر، إن الإنسان لفي خسر، إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. الله أكبر. سمع الله لمن حمده. الله أكبر. الله أكبر. الله أكبر.
ምን እያደረግክ ነው?
ዝም በል። ስላልገደልኩህ አላህን አመስግን።
ለአንተ በጣም ትልቅ ዋጋ ሰጥ ነበር አሊ። ሁሌም ካንተ ጀርባ ቆም ነበር።
አምኜህ ነበር።
የምታወራለት ወንድምህ አሁንም ታማኝ ነው። የምታወራለት ወታደርም ብልጥ ነው። አንተ ግን ሁለቱም የለህም።
አሁን በድጋሚ ወንድሜ ብዬ በጠራህስ ምን ትሰጠኛለህ?
ምንም የምሰጥህ ነገር የለኝም። ይህ መረጃ በጣም አስፈላጊ ነው ሸፊቅ፣ ለእኔ አይደለም። ለጥቂት ጊዜ እንኳን ስለ ሀገር ማሰብ ከቻልክ ይህም መረጃ ላለቃ ሱለይማን አስከሬ ትሰጠዋለህ።
አሊ፣ አሊ፣ አሊ!
السلام عليكم ورحمة الله. السلام عليكم ورحمة الله. اللهم أنت السلام ومنك السلام، تباركت يا ذا الجلال والإكرام.
ወንድሜ ይቅር በለኝ።
ይቅር ብዬሃለሁ። ይቅር ብዬሃለሁ ወንድሜ።
ሰላም አለይኩም።
ወዓለይኩም ሰላም። ሰኢድ ይቅር በለኝ ወንድሜ።
አንድ ጥይት አለብህ አስር አለቃ ሻሚል።
በነፍሴም ይሆነልኝ። አላህ ነፍስህን ይባርካት።
አልቅሼ አላውቅም ነበር። ልታስለቅሱኝ ነው።
አላለቅስም ልትል ነው ወንድሜ ኒያዚ? የልጅህን ፎቶ እያየ ስታለቅስ ስንቴ ነው ያገኘኸው?
እባክህ ዞር በል።
ሻሚል፣ እዚህ መሆናችን እንዴት አወቅ?
የሆነ ሰው አይቷችኋል። መጥቶ ለእኔ ነገረኝ።
እዚህ መሆናችን ሌላም ሰው አውቋል እንዴ?
አላወቀም። ከሶስታችን ውጪ ማንም አላወቅም።
እና አስር አለቃ ሻሚል፣ አሁን ምን ሊፈጠር ነው?
ልታስሩ ነው እንዴ?
ኮማንደር አሊ የት አለ?
ሻሚል ይበቃሃል። እዚህ የመጣነው በጣም አስፈላጊ መረጃ ልናደርስ ነው። ኮማንደር አሊ ኮማንደር ሸፊቅን ሊያገኘው ሄዷል። ይህ ጉዳይ የእኛና የእናንተ አይደለም። ጉዳዩ የሀገር ጉዳይ ነው።
አብዝተህ እንደዚህ መውጣት ከጀመርክ ብዙ በህይወት አትቆይም። ባገኘሁ ቁጥር ቆስለህ ነው የማየህ።
ምን እያደረግሽ ነው? አሁን ደግሞ እኔን እየተከተልሽ ነው?
ለምን እከተልሃለሁ? አንተ ለእኔ አስፈላጊ ነህ እንዴ? ዘይነብ ጋር እየሄድኩ ነበር።
ሂጂያ ታዲያ ሂጂ። ለምን አስቆምሽኝ? ይበቃል። በቃ ይበቃል። አሁን ሂጂ።
ተጠንቀቅ ሌተናል አሊ፣ የሆነ ሰው በሆነ ሰዓት ሊይዝህ ይችላል።
ምን ፈልገሽ ነው?
ስለ ሀገሪቷ ብዙ ነገር ማወቅ እፈልጋለሁ።
ማወቅ የሚገባው በሙሉ ታውቋል።
እኔም ማወቅ እፈልጋለሁ። አለበለዚያ ግን ይህንን ከተማ ለቀህ መውጣት አትችልም።
እኔን ለማስፈራራት ግን እድሜ ስንት ቢሆን ነው?
ያንተን ሚስጥር ለማወቅ የሚያበቃኝን ያህል እድሜ አለኝ።
ሚስጥሮችን ካወቅሽ የአባትሽ ገዳይ ትሆኝ ነበር።
ማወቅ እፈልጋለሁ። ማድረግ ያለብኝን አደርጋለሁ። ቃለ መጠይቅ እንዳደርግልህ ፍቀድልኝ።
እሺ፣ አደርገዋለሁ።
መቼ? የት?
ራሴ ፈልጌ አገኝሻለሁ።
መጡ።
ተጠንቀቅ።
አሳርፉ።
ኮማንደር፣ ይቅር በለኝ። ያለብኝ ዕዳ ለመክፈል ዝግጁ ነኝ። በጥይት ምታኝ።
ዕዳህን ቀድመህ ከፍለሃል አንበሳዬ። ምን ያህል ድንቅ አልሞ ተኳሽ መሆንህን አስመስክረሃል። አኩርተኸኛል።
አመሰግናለሁ ኮማንደር።
ይህች መሬት ብዙ ጀግኖችን አይታለች። ፈረሰኞች ፈረሶቻቸውን በበረሃው ላይ ይጋልቡ ነበር። ልክ እንደ ንፋስ ነበር የሚጋልቡት። ልጆች ሆነን እንቀናባቸውም ነበር። ነገር ግን የኺላፋው ወታደሮችን ባየው ቁጥር እነሱን መሆን ብቻ ነበር የምመኘው። አላህ በዚህች መሬት ላይ እናንተን ያቆያችሁ አንበሶቼ።
አሚን አሚን።
አንድ ቀን ሁሉም አረቦች ያዩትን ሁሉ ያዩት ይሆናል አለቃ ዑመር። ያኔ ምናልባት እኛ እዚህ ላንሆን እንችላለን። ነገር ግን አንዱ እግራችን በእናት ሀገራችን ላይ፣ ሌላው ደግሞ በዓለም ዙሪያ ይጓዛሉ። በልባችንም ሆነ በአይኖቻችን ሁልጊዜም እዚሁ እንሆናለን።
አላህ ይባርካችሁ።
ኮማንደር፣ ፊትህና አይኖችህ ቆስለዋል። ምን ተፈጠረ?
ሸፊቅ ትንሽ ናፍቄው ነበር። አወራን።
እኔ እኮ በጣም እንደሚወድህ ነግሬህ ነበር ኮማንደር።
ኮማንደር፣ ምን ተፈጥሮ ነው? ኮማንደር ሸፊቅ አመነህ እንዴ?
እሱም በቅርቡ እናውቃለን። አሁን አስር አለቃ ሻሚር የሚፈቅድ ከሆነ እንሄዳለን።
አስተግፊሩላህ ኮማንደር። እናት ሀገራችን ላንተ ልዩ ክብር አላት። ምንም አላየንም፣ ምንም አልሰማንም።
አመሰግናለሁ። ወደ ሳዱላ ቤት ሂዱ። ሸፊቅን እዚያ ያሰረዋለሁ። ንጋት ከመምጣቱ በፊት እንሂድ። ከዚህ በኋላ በአላህ እንመካለን። ራሳችሁን ቀና አድርጉ አንበሶቼ። ግዳጃችሁን ቀጥሉ።
እንደ ትእዛዝ ኮማንደር።
ይሄ ነገር ጀልባ አይመስልም፣ ግን የኛ ጀልባ ነው።
የሆነ ነገር ነው የሚመስለው። ቲግሪስ ብለው ሰየሙት እንጂ raft ነው የሚመስለው።
እንግዲያውስ በቃ ወንድሜ ኒያዚ፣ አንተ ትንሽ ሂድ እናዳምጥ።
እንዲህ አይነት ችሎታ አለህ እንዴ?
ማ እኔ? አዎ እንጂ ኮማንደር፣ ከዚህ በፊት የጥንት ነሽዳዎችን እነሽድ ነበር።
እስቲ እንስማቸዋ።
ጥሩ። የቲግሪስም ወንዝ አልፈስ ብሎ ነበር፣ ሁሉም በየቦታው እየፈሰሰ ነው ብሎ ነበር። ታላቁ ኮማንደር አሊ ኩቱልን አልለቅም አልወጣም ብሎ ነበር።
አላህ ይህንን እውነት ያደርገው ኒያዚ።
በሉ ቶሎ ግቡ።
ያ አላህ ለእኔ ስጠኝ። ሰይድ በቃ አብረን እንሽድ በል። የቲግሪስም ወንዝ አልፈስ ብሎ ነበር፣ ሁሉም በየቦታው እየፈሰሰ ነው ብሎ ነበር። ታላቁ ኮማንደር አሊ ኩቱልን ለቅቄ አልወጣም ብሎ ነበር። አረ ሰይድ አብረህ በል በሉ እንጂ ሁላችንም አብረን እንበል። ኮማንደር።
አቤት።
አልተመቸህም እንዴ?
አይ ወድጄዋለሁ።
አልወደድከውም መሰለኝ። ቆይ አንድ ጊዜ ልበልልህ፣ ልድገምልህ።
አረ አልፈልግም፣ አትድገምብኝ።
አጎቴ ነጃር ተናገረሽ እንዴ? እኔን ወዲያው ሲያባርረኝ በጣም ተጨንቄ ነበር።
አሁን እኮ ልጅ አይደለሁም ዘይነብ። እሱ የሚላቸው እያንዳንዱ ቃላት ሁሉ ምላሽ አላቸው።
አጎቴ ነጃር ከዚህ በኋላ ብዙም አብሮን የሚቆይ አይመስለኝም።
ምን እየተካሄደ እንደሆነ ማመን አልችልም። እኔ እዚህ ከመጣሁ እንኳን ስንት ሰው ሞተ።
ይህ ጦርነት ነው። ሁሉም ሰው ስለ ራሱ ነፍስ ይጨነቃል። ሀገራቸው በጠላት ተይዛ እየተጨነቀች ሳለ እርስ በእርሳቸው ለመጠፋፋት ይሞክራሉ። አጎቴ ነጃር እዚህ መሆንሽን ግን ያውቃል?
አያውቅም። እንደሱ ቢሆን ኖሮማ ቤቴ ውስጥ ይቆልፍብኝ ነበር። ጠፍቼ ነው ወደዚህ የመጣሁት።
ጥሩ አላደረግሽም ፋጥማ። እሱ እኮ ለአንቺ ስለሚያስብ ነው ይህን ያደረገው። አንቺን ለመጠበቅ እየሞከረ ነው።
ነገር ግን ከማን? ከሱ ውጭ እኔን መጉዳት የሚፈልግ ማን አለና ነው? ይህ ነገር ከኔ በላይ የሆነ ሚስጥር ነው።
ወንጀለኛ ነው ብለሽ ታስቢያለሽ እንዴ?
የሆነ ነገር እየተካሄደ ነው። ነገር ግን በአይኖቼ እስካላየሁ ድረስ ማመን አልፈልግም። ካመንኩበት አባቴን ተጠያቂ ማድረጌ አይቀርም።
እሺ ስኩፕሉስ?
እሱን በተመለከተ ገና ያልተፈቱ ብዙ ጥልፍልፎች አሉ። ወደዚህ ስመጣ መንገድ ላይ አግኝቼው ነበር።
የት? እዚህ ከተማ ውስጥ?
እዚህ መሆኑን አላወቅሽም ነበር እንዴ?
እንዴት ላውቅ እችላለሁ?
ዘይነብ፣ ምንም ነገር ከዚህ በኋላ አትደብቂኝ። ከአንቺ ውጪ ማንም ጓደኛ የለኝም። ማንን ላምን እችላለሁ?
አንቺም እኮ ለእኔ እንደዚያው ነሽ። ግን እመኚኝ፣ አንቺ ማወቅ የሚገባሽን በሙሉ እየነገርኩሽ ነው።
እንግዲያውስ ንገሪኝ፣ ስኩፕሉ ማን ነው? ምን አይነት ሰው ነው? ስለ እሱ የምታውቂውን በሙሉ ንገሪኝ። በይ ንገሪኝ።
የምሽትና የንጋት ባለቤት የሆንከው አላህ ሆይ በዚህ ወንዝ ላይ መንገድ ክፈትልን። በእንደዚህ አይነት ምሽት አስር አለቃ መብሉት ነፍሳችንን ያለቀለባት ተዋት።
እንደ ትእዛዝ ኮማንደር። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم.
إنا فتحنا لك فتحا مبينا ليغفر لك الله ما تقدم من ذنبك وما تأخر ويتم نعمته عليك ويهديك صراطا مستقيما وينصرك الله نصرا عزيزا. هو الذي أنزل السكينة في قلوب المؤمنين ليزدادوا إيمانا مع إيمانهم ولله جنود السماوات والأرض وكان الله عليما حكيما.